የጌታ ቤተሰቦች እና የኢፉድ ቲቪ ተከታታዮች፣ በዩቲዩብ እና በተለያዩ social media እስካሁን ስትከታተሉ የነበሩ ወገኖች ሁሉ፣ ዛሬ ደግሞ የ2015 ወደ ሶስተኛ ሳምንት መሸጋገሪያ ላይ ያለ ነው። ማለትም እግዚአብሔር እየረዳ እያገዘ፣ በኃይሉ በስልጣኑ እያገዘ ከጳጉሜ አንስቶ እንደገና ዛሬ እስከ ቀን 10 እግዚአብሔር በድንቅና በተአምራት እየረዳን አገልግሎታችንም እንዲቀጥል፣ ጠላቶቻችን በእርግጥ እንድንቀጥል ባልፈለጉበት፣ እኛ ብቻ ሳይሆን በየትኛው ስፍራ በክርስቶስ ኢየሱስ የሆናችሁ ሰዎች፣ መጽሐፍ ሲናገር በኤፌሶን ምዕራፍ 6 ላይ በተለይ ስለ መንፈሳዊ ውጊያ፣ ስለ ክርስቲያን ውጊያ እዛ ቦታ ላይ መጽሐፍ ቅዱስ አስረግጦ ይናገራልና ጠላት እየተዋጓችሁ፣ ጠላት እየከሰሳችሁ፣ ጠላት ብዙ ነገር እየጣሉባችሁ ያለፋችሁ ሁሉ በጌታ በኢየሱስ ክርስቶስ ስም አሁንም የእግዚአብሔር ኃይል በስልጣን እንዳገኛችሁ ጸሎቴ ነው። የእግዚአብሔር ቃል በሉቃስ ወንጌል ምዕራፍ 5 ቁጥር 10 ጀምሮ እንደዚህ የሚል ቃል ታገኛላችሁ። ደግሞም የስምዖን ባልንጀሮች የነበሩ የዘብዴዎስ ልጆችም ያዕቆብና ዮሐንስ ተደነቁ። ኢየሱስም ስምዖንን አትፍራ፣ ከእንግዲህ ሰውን የምታጠምድ ትሆናለህ አለው። እነርሱም ጀልባቸውን ወደ ምድር ካስጠጉ በኋላ ሁሉም ትቶ ተከተሉት እያለ ይሄ ቦታ የእግዚአብሔር ቃል ይናገራል። በዚህ ስፍራ ላይ የእግዚአብሔር ቃል የሚናገረው ጌታ ኢየሱስ ክርስቶስም የስምዖን ወደ ሆነችው መርከብ ከገባ በኋላ፣ የስምዖን ወደ ሆነችው መርከብ ገብቶ፣ ያንን መርከብ ላይ ገብቶ ይህንን ድንቅ ተአምራት ወይም ሌሊቱ ሙሉ አሳ ሲፈልጉ ያጡበት ክፍል ነው የምናየው። ነገር ግን ኢየሱስ ወደ ስምዖን ወደ ሆነችው አሳ የሚጠምድበት መርከብ ከመጣ በኋላ፣ ልክ አስጠጋልኝ ብሎ ኢየሱስ በዛ ውስጥ ከገባ በኋላ ልክ ሌሊቱ ሙሉ አሳ ሲፈልጉ እንዳጡ መጽሐፉ ይመሰክራል። ነገር ግን ጌታ ኢየሱስ ክርስቶስ በአፍ ቃል ጣሉ ባላቸው ጊዜ ጣሉትና መጽሐፉ ሲናገር በጣም ብዙ አሳ እንዳገኙና ይህንን አሳ መጎተት እስኪከብዳቸው ድረስ ረጅም ትልቅ አሳዎች እንደገቡበት የእግዚአብሔር ቃል ይናገራል። በሁለተኛ ደረጃ ጴጥሮስ ከዚህ አንስቶ ነው ተደነቀ፣ በጣም ተገረመና እንዴት ሊሆን ይችላል ይሄ ነገር ባለ ጊዜ ኢየሱስ እንደዚህ አለ፣ ጴጥሮስ አሁን በኋላ አሳ አታጠምድም፣ ሰው ታጠምዳለህ አለ። ይኸውላችሁ አሳ ማጥመድ ምናልባት የተለያዩ ነገሮችን በመጠቀም፣ ለምሳሌ አሳ ሲያጠምዱ ሶስት አይነት ነገሮች እንደሚጠቀሙ እኔ ከራሴ የሚያውቀው ነገር አለ። አሳ አጥማጆች የመጀመሪያ መረብ በመጣል ይጠቀማሉ። ሁለተኛ መንጠቆ የሚባል አለ። ምግብ ተቀምጦ የዚህ አሳው እንዲገባ የሚጠቀሙ system እና ምግብ አስቀምጦ ጥሎት ከዛ በኋላ አሳው በዛ የማጥመድ ስልት አላቸው። ሁለት ሶስተኛና የመጨረሻ እኔ የሚያውቀው በመድኃኒት ወይም አሳው ባለበት ላይ መድኃኒትን ጨምሮ ያንን አሳ ከሞተ በኋላ የሚለቅሙበት እነዚህ ሶስት ነገሮችን ያውቃል። ጌታ ኢየሱስ ክርስቶስ ሲመጣ ግን ቃል ነው የተጠቀመው። መረባችሁ ወደ ቀኝ ጣሉ አላቸው። መረባቸው ወደ ቀኝ በጣሉ ጊዜ አሳው ገባ ሞላው ይላል መጽሐፍ። ጴጥሮስ ከዛን ሰዓት ጀምሮ ተደነቃል። ከዛ በኋላ ኢየሱስ ምን ነገረው? ኢየሱስ እንደዛ አትፍራ ጴጥሮስ፣ ከዚህ በኋላ አሳ ታጠምዳለህ፣ አሳ የምታጠምድበት አልፈ ሰው የምታጠምድ ትሆናለህ ብሎ ተናገረው። በሌላኛው ቀጣይ ደግሞ የምናገረው ሀሳብ ምንድን ነው? አብሮ የነበሩትን እዛ አሳ ሲያጠምዱ የነበረው አብሮ የሚያውቁም ወይም ኢየሱስ ይህን ታምራት ሲያደርግ በዓይን ያዩትን ሁሉ ያለው ነገር ትቶ ተከተሉት ብሎ እግዚአብሔር ቃል ይናገራል። በሀገር ውጭም በሀገር ውስጥም ያላችሁ የጌታ ጸጋ የበዛላችሁ ወንድና ሴት ባሪያዎች እያገለገላችሁም እንደገና ደግሞ አገልግሎት የምትፈልጉ ሁሉ፣ እኔ በአገልግሎቴ ዘመን እግዚአብሔር በደቡብ ክልል አንስቶ ዛሬ በተለያዩ ስፍራዎች ላይ ለ12 ዓመት በተለያዩ ስፍራ ላይ ወንጌል ሲያገለግል፣ ዛሬ ግን በሰፊ እግዚአብሔር ወደ ዓለም ዙሪያ እንደዚህ በዚህ በዩቱብ እንድትከታተሉም እግዚአብሔር ነው የረዳኝና ይህንን ያደረገልኝ። አሁን ደግሞ በዚሁ ዓመት አዲስ ምዕራፍ እግዚአብሔር እንደሚከፍት አምኜ በእኔና በእናንተ ላይ እናገራለሁ። አሁን እንደዚህ ይሆናል። አቅማችሁ የደከመበት፣ እናንተ በእውቀታችሁ ያልቻላችሁበት፣ እዛ ፈልጋችሁ ባጣችሁበት በኢየሱስ ክርስቶስ ስም የእግዚአብሔር ኃይል፣ የእግዚአብሔር መለኮታዊ ድንቅና ተአምራት የምታዩበት፣ ወይኔ የምትሉበት ተአምራት በኢየሱስ ስም ይሆናል። በናዝሬቱ ጌታ በኢየሱስ ስም አሁን ጸልያለሁ። የሚያገለግሉ አሁን ጸልያለሁ የሚነግዱ፣ አሁን ጸልያለሁ የሚማሩ፣ አሁን ጸልያለሁ የተለያዩ ስራ ላይ ተሰማርቶ የሚሰሩ በክርስቶስ ኢየሱስ ስም ስልጣን መጽሐፍ ስናገር ለሚያምን ሁሉም ይቻላል ነው የሚለው። በክርስቶስ ኢየሱስ ስም የስኬት በር፣ ጌታን የምታገለግሉበት በር። ከዛ በኋላ መጽሐፍ እንደዚህ ይላል የእግዚአብሔር ቃል የማቴዎስ ወንጌል ምዕራፍ 4 ላይ ስትመለከቱ ከ1 እስከ 11 እስከ 10 ስትመለከቱ ጌታችን ኢየሱስ ክርስቶስ የመጀመሪያ አገልግሎት ከዲያብሎስ የተፈተነበት ሲሆን በምዕራፍ 4 ቁጥር 8 ላይ ስትመለከቱ ረጅም ወደ እኔ ተራራ አወጣ ይላል እና የዓለምን መንግስታት ከነ ክብራቸው አየና አሳየና እንደዚህ አለ፣ ብሰግድልኝ እነዚህ ሁሉ የኔ ናቸው እና እሰጣለሁ አለ። ጌታ ኢየሱስም እንደዚህ አለው፣ ሂድ አንተ ሰይጣን፣ ለአምላክ ለእግዚአብሔር ብቻ ስገድ፣ እሱም ብቻ አምልክ ተብሎ ተጽፏል ብሎ ዲያብሎስም ከዛን ጊዜ ተለየ ይልና መላእክት ያገለግል ጀመር። ጴጥሮስን የእግዚአብሔር ድምፅ ከዛን ጀምሮ ከእሱ ጋር ሆነ። የእግዚአብሔር ኃይል ከእሱ ጋር ሆነ። ከዛሬ ቀን ጀምሮ በረከታችሁን የበላ፣ ጤናችሁን የበላ፣ ስኬታችሁን የበላ፣ ከፍታችሁን የያዘ የሚወድቀው በእግዚአብሔር ቃል ጉልበት ነው። የሚጣለው በእግዚአብሔር ቃል ጉልበት ነው። በአራቱም አቅጣጫ በኢትዮጵያ 11ዱ ክልል ላይ ያላችሁ እኔ እንደዚህ አይነት ነገር ተናግሬም አላውቅም። አሁን ግን እግዚአብሔር ዘመን ሰጥቶልኛል። የትኛው እስራት ውስጥ ያላችሁ፣ የትኛው ጨለማ ውስጥ ያላችሁ በናዝሬቱ ጌታ በኢየሱስ ስም አዝዣለሁ። የእናንተ በር እስከ መስከረም 30 አይቆይም። በክርስቶስ ኢየሱስ ስም ስልጣን በራችሁ ተከፈተ። በኢየሱስ ስም የጤናችሁ ጠላት ወደቀ። ንግድ ጀምራችሁ የሚጨነግፉ፣ የሆነ ነገር ጀምራችሁ የሚጨነግፉ በኢየሱስ ስም ስልጣን ከዚህ ደቂቃ ጀምሮ ጭንገፋ ተሰበረ። አምላከ እግዚአብሔር ይባርካችሁ። የጌታ ኃይል ወደ ነገራችሁ አልፏል። ስለዚህ አገልግሎታችን በኦሮሚያ ክልል በአዲስ አበባ፣ እንደገና ደግሞ በአርባ ምንጭ፣ እንደገና ደግሞ በአዳማ ይህንን አገልግሎት እግዚአብሔር እየረዳን ወንጌል እያፋጠን እንሄዳለን። እንደምትመለከቱ ይህ ዘመን ጌታችን ኢየሱስ ክርስቶስ ወደ ምድር ተመልሶ የሚመጣበትና ወደ ምድር ይመጣል ብሎ ከተናገረው ምልክቶቹ መካከል ዋናዎቹ እየተፈጸሙ የሚገኝበት ነው። የምንተኛበት የምናንቀላ ኢየሱስ ይዞታል።
Isaan ajjeese. Yesuus qabeera.
አሁን በኢየሱስ ስም አናትህ ላይ እሳት ለቅቄአለሁ።
Amma maqaa Yesuus. Sammuu kee irratti Ibidda gadhiise.
እየጮክ ትወጣለህ።
Iyyaa. Hin dhufta.
ዘንዶ ዘንዶ 666 ድግምት መስተፋቅር እየጮክ በኢየሱስ ትወጣለህ።
Jawwee. Jawwee. Hafuura 66. Digimtii. Hafuura Astafaqir. Iyyaa. Maqaa Yesuusiin. Hin baata.
ቀጥ በለው፣ ቀጥ በለው።
Eegaa callisaa. Eegaa.
ወይኔ ተበላው ይላል።
Maaloo qabame jedha.
ዛሬ 9 ሰዓት በተለያዩ ጨለማ ውስጥ ሆኖ ትውልድ እየጠፋ ያለበት አካባቢ ነው የሚሰራው። አሁን ደግሞ የእግዚአብሔር ፈቃድ ቢሆን በተለይ በኦሮሚያ ክልል በኩል የምታውቁ ከሆነ አምቦ የሚባለው አካባቢ ከዚያ አልፎ ቀጣይ ያሉ ቦታዎች በጣም ከባድ የሆኑ ናቸው። አዲስ ዓለም የሚባል ከተማ አለ። በጣም መናፍስቶች በስልጣንና በኃይል የሚሰራበት። እንደገና ደግሞ እንደሱ አልፎ ከዛ ቀጥሎ ዋና ዋና የሚጠሩ ጃጂ የሚባል አለ። እንደዚሁ በጣም አጋንንት የሚሰራበት ትውልድ በጣም በጣም የሚበላበት። እኔ ይህን ራእይ አሁን እየሰራው ያለው ጉደር የምትባል ከአምቦ 12 እንደዛ የማትበልጥ ኪሎ ሜትር ላይ እየሰራው ባለሁበት በግራም በቀኝም በዛ ልክም ከዛም አልፎ ወደ ድሬ እንጭኒ የሚባል አለ። ወደዛ ልክ ወደዛ ወደ ባኮም የሚባል አለ። በጣም መናፍስቶች በስልጣን የተነሱበት ነው። ስለዚህ ይህንን አገልግሎት ከዚህ በዚሁ ዓመት 2015 የጌታ ፈቃድ ቢሆን ወደዛ ዘርግቼ ብዙ ቀንበር እንዲሰበር ብዙ የእግዚአብሔር ጸጋ ወንጌል እንዲሰበክ ይህንን እቅድ አዘጋጅቼ ተነስቻለሁ። አብሮ ከአንተ ጋር እናገለግላለን የምትሉ ሰዎች በጌታ ፍቅር አሳስባችኋለሁ። በተለይ ይህን አካባቢዎች እኔ አውቃለሁ፣ ለዚህ ሰው ከጎኑ ሆናለሁ። በአሁኑ ሰዓት እስካሁን ያለው በብዙ ስቃይ ነው እያገለገልኩ ያለው። ምክንያቱም ዋጋ የሚያስከፍሉ ብዙ ነገሮች አሉ። ከአዲስ አበባ ተነስቼ ነው እዛ ጋር ሄዶ የሚያገለግሉ። ምክንያቱም እዛ ጋር ቁጭ ብዬ ማገልገል የማልችልባቸው ከባድ ከባድ የሆኑ ነገሮች ስላሉ በዚህ ሁኔታ በትራንስፖርት ተዘጋጅቼ ነው የሚሄደው። እንደገና ብዙ ዋጋ እየከፈልኩ ነው እየሄድኩ ያለው። እንዳሁኑ ማለት እንደዚህ አገልግሎት እንደሚታዩ ሳይሆን በህይወት ላይ ብዙ ነገሮች እያለፉ ነው የሚሄደውና እንደገና ደግሞ በዋነኛው ችግር ሆነ አብሮ የሚያገለግሉ አገልጋዮች የሉም። በጣም ድፍረት ያስፈልጋል። በዛ አካባቢ ላይ ትዝ ይላችሁ ይሁን የእግዚአብሔር ቃል ነገሥት ላይ ኤልያስ ብቻው ነበረ ይላል እና ተስፋ የሚቆርጥባቸው ረጅም ግዛቶች ነበሩ። ነገር ግን አምላክ እግዚአብሔር ከእሱ ጋር ስለነበረ እግዚአብሔር ይረዳው ነበረ። 2015 አብሮኝ የሚያገለግሉ፣ 2015 የሚደግፉኝ ሰዎች ፈልጋለሁ። ይህንን አገልግሎት አብሮ የሚያገለግሉ፣ ምክንያቱም ይሄ ጠላት እነዚህ ቅባት የያዙ ልጆችን፣ እነዚህ ቅባት የያዙ ሰዎችን ለማስጣል ይፈልጋል። እንደገና ተነስቶ ለመግደል የሚፈልግበት ስለሆነ አብሮ እንድትሆኑ በጌታ ፍቅር እያሳሰብኩኝ በአዳማ ያለው ቅርብ ጊዜ እንጀምራለን። እግዚአብሔር ይረዳናል። የመጨረሻ ምልክት፣ በጣም የመጨረሻ ምልክት ብዬ የምነግራችሁ ኢትዮጵያ ላይ የ666 ምድሪቱን በልቷል። ኢትዮጵያ ላይ የ666 ቤተክርስቲያንን በክሏል። እናንተ የ social media ስትመለከቱ ምን ትዝ እንደምላችሁ አላውቅም። Social media ዎችን ተኮናትሮ ሰይጣን ሃይማኖትና ሃይማኖት እያገናኘ፣ አገልጋይና አገልጋይ እያገናኘ እየጨረሰ ነው ያለው። ተንበርክከን እንድንጸልይ ይፈልጋል። የዚህ መንፈስ ምንጭ እንዲዘጋ ይፈልጋል። የአምላክ እግዚአብሔር ጸጋ ከእናንተ ጋር ይሁን። ነቢይ ኤርሚያስ ናይቶ አብሮ የምትሆኑ ሰዎች ከዚህ በታች ባሉ አካውንቶችም ከዚህ በታች ባሉ ስልኮችም ማግኘት እንዲችሉ በጌታ ፍቅር አሳስባለሁ። በዚሁ ዓመት አርባ ምንጭ ላይ፣ በዚሁ ዓመት አዳማ ላይ፣ በዚሁ ዓመት አዲስ አበባ ላይ፣ በዚሁ ዓመት ኦሮሚያ ክልል ላይ ድንቅና ታላቅ ነገር ይሆናል አምናለሁ። ከዚህ ከዩቲዩብ አገልግሎት ወደ 24 ሰዓት የቴሌቪዥን አገልግሎት እንደሚቀየር አምናለሁ። አብሮኝ የምትሆኑ ሰዎች ሁሉ አገልግሎትን ለሌሎችም share እንድታደርጉ በጌታ ፍቅር አሳስባለሁ። የኢየሱስ ሰላም በቤታችሁ ይሁን። ማለት ይሄ አንጀትሽ እንደዚህ እንደተጣበቀ ታምር ይሆናል። ባልሽ ምን ይሰራል? ጋሪ ይነዳል። ጌታ ፊት ለአንቺ እኮ መኪና ይገባል። ከዚህ በፊት የነበረ ባልሽ የተለየ ሞተ። በምን ሞተ?
ኪንታሮት ካንሰር።
ካንሰር ሆኖ የሞተው። ኪንታሮት አይደለም፣ ድግምት ነው የገደለው። ከዛ በኋላ ምን እንደሚታውቀው ጌታ ፊት ነው የምልሽ፣ ምላስሽ ይቀባል። አሁን ስትሄጂ መንገድሽ ላይ ሶስት ሰዎች ሆነው የሚደገም ድግምት ጩኸት ይሰማል። Kan kooti jedha. Kan kooti. Amanteetta?
Eh.
Maali?
Makiina.
Hojiin kee? Hojiin kee?
Shufirina.
Shufirina.